በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ይህንን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? ጥቂት ማቁሰል በሚል ርዕስ እንማራለን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። በቅዱስ መጽሐፋችን እግዚአብሔር ልጆቹን ሲቆጣ፣ እግዚአብሔር ልጆቹን ሲቀጣ፣ እግዚአብሔር በኑሯችን በሕይወታችን ፈተና ሲያመጣ ለጥቂት ጊዜ ነው። አባት ልጁን ጥቂት ብቻ እንደሚቀጣው፣ ጥቂት ብቻ ሾጥ እንደሚያደርገው፣ ጥቂት ብቻ እንደሚቆነጥጠው እግዚአብሔርም የኛ አባት ነው። መጽሐፍ ቅዱሳችን ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው ነው የሚለው። በእያንዳንዳችን ሕይወት በዓለማችንም እግዚአብሔር ሰዎችን እጅግ ብዙ ለሆነ ዘመን ቀጥቶ አያውቅም። ቁጣው ጥቂት ነው፣ ማቁሰሉ ጥቂት ነው። እንኳን ቁጣው ክርስቲያኖች የሰው ሕይወቱ በምድር ላይ ዘመኑ ጥቂት ነው ነው የሚለው። እንኳን ቁጣው የምንኖርባት ዕድሜ እንኳን ጥቂት ናት። መጽሐፈ ኢዮብ ምዕራፍ 14 ቁጥር 1 ከሴት የተወለደ ሰው የሕይወቱ ዘመን ጥቂት ነው ይልና እርሱንም መከራ ይሞላዋል ነው የሚለው። እንኳን ቅጣቱ የሕይወታችን ዕድሜ እንኳን ጥቂት ናት። ለዚህ ነው እኔ ጥቂት ብቻ ተቆጥቼ ሳለ ነው የሚለው። ብዙ የቅዱሳት መጻሕፍትን ክፍል አንብቡ። ጥቂት ናት። በሐዲስ ኪዳንም አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። የደረሰብን ወይም የሚደርስብን ለጥቂት ጊዜ ነው። ክርስቲያኖች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱና በትንሣኤው መካከል ያለችውን ጥቂት ቀናት ሲገልጽላቸው ጥቂት ጊዜ አለ አታዩኝ ምን ያላቸው ጥቂት ነው። እግዚአብሔርን ያህል ጌታ እስክንክድ፣ ልዑልን የሚያህል አባት እስክንተው፣ እግዚአብሔርንም እስክንሰድበው የሚያደርስ ከባድ አይደለም፣ ጥቂት ነው። ለዚህ ነው ጥቂት ማቁሰል ብለን የጀመርነው። ጥቂት የምንለው ለምንድን ነው? ከዘላለም ከምንቀበለው ክብር አንጻር የጊዜው ፈተናችን፣ የጊዜው መከራችን፣ የጊዜው ቁንጥጫችን ጥቂት ነው። መጽሐፍ ቅዱሳችን ለኛም ይገለጥ ዘንድ ካለው ክብር ጋር ሲመዛዘን ይህ የጊዜው መከራችን፣ ይህ የጊዜው ስቃያችን ምንም እንዳይደል አስባለሁ ነው የሚለው። ሕሊና ማይመረምረው፣ ቃላት የማይገልጡት፣ ሰው ያልደረሰበት ለሰው ልጅ ከተዘጋጀው ክብር አንጻር የጊዜው ስቃያችን ከክብራችን አንጻር ሲመዘን ጥቂት ነው ክርስቲያኖች። ለዚህ ነው መጽሐፍ ቅዱሳችን ያሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ የሚለን ቅዱስ ጳውሎስ። ለዚህ ነው ከዘላለማዊ ክብር አንጻር መዝኑት። ጥቂት በሽታ፣ ጥቂት ቁንጥጫ፣ ጥቂት ደዌ፣ ጥቂት መከራ፣ ጥቂት ማጣት፣ ጥቂት ጉድለት ናት በሕይወታችን የምታልፈው። ከዘላለማዊ ክብር አንጻር ቀላልና የጊዜ ናት እቺ፣ ጊዜያዊ ናት እቺ። ዘላለማዊ ደዌ አይደለም፣ ጊዜያዊ ናት፣ ታልፋለች። የማያልፍ ክብር አለ። እንደውም መጽሐፍ ቅዱሳችን የማይታየውን እንጂ፣ ልብ በሉ፣ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን፣ ልብ በሉ፣ ቀላል የሆነው የጊዜው መከራችን የክብርንና የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናል። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ነው የሚለው። አባት እኮ ልጁን ሲቆነጥጠው ልጅ እያለቀሰ አባትም እየተበሳጨ በቁንጥጫዎቹና በዱላዎቹ መካከል ልጅ እኮ የሚገሰግሰው ወደ አባቱ እቅፍ ነው። እየተቆነጠጠ ወደ አባቱ እቅፍ ነው የሚገሰግሰው። እየተመታ ያፈቅረዋል። ጠልቶት አይደለም የሚቆነጥጠው፣ ለጥቅሙ ነው፣ ለጥቅማችን ነው። እግዚአብሔር የሚያደርገው የትኛውም የሚፈቅደው ነገር ለክርስቲያኖች ለጥቅም ነው። ሞት እንኳን ለምን አይሆንም? ለጥቅም ነው። ደዌ ብቻ አይደለም፣ ሞት እንኳን ለምን አይሆንም? ለኛ ጥቅም ነው። ለዚህ ነው ቅዱስ ይስሐቅ የተባለ አባት ጤንነት ይሁን በሽታ ላንተ መልካም የሆነውን አታውቅም ነው የሚለው። አባታችን እግዚአብሔር ነው። በጤንነት ይሁን በበሽታ ወደሱ የሚያቀርበን እኛ አናውቅም። በኮሮና ይሁን የሚያቀርበን ወይም በሌላ እኛ አናውቅም። እግዚአብሔር መንገዶቹ የሚያደርጋቸው ብዙ ነገሮች አሉ። በእነዚህ እንዳንመረር፣ በእነዚህ ተስፋ እንዳንቆርጥ የሚታየውን ሳይሆን የማይታየውን እንመልከት። በዚህ ውስጥ እግዚአብሔር የሚሰራው ምንድነው እንበል። ይሄማ ጊዜያዊ ነው፣ ይሄማ ቀላል ነው፣ ይሄማ ጥቂት ማቁሰል ነው። የማይታየው ግን ለዘላለም ነው። ጥቂት ነው። ለዚህ ነው ልጅ እኮ እየተቆነጠጠ ወደ አባቱ የሚሮጠው። አባቱም ደግሞ እንደተበሳጨ አይተውም፣ እንደወጣ ይቅር እንዳለቀሰ ይንፍርቅ ብሎ አይተውም እኮ። ንፍጡን ይጠርግለታል፣ እንባውን ያብስለታል፣ የመታውን ያክል እቅፍ ውስጥ ከቶ ይስመዋል። የእግዚአብሔር ቅጣቶች በኋላ እንዲህ ነው ያለው። ጥቂት ነዋ፣ ጥቂት እኮ ነው። ፍቅር ያለበት፣ መውደድ ያለበት፣ ራሱን የሚገልጥበት፣ እኛን የሚያቀርብበት መንገዶቹ እኮ ናቸው። እነዚህ መንገዶቹን አናውቃቸውም። ከሚበልጠው ክብር አንጻር እግዚአብሔር እነዚህን አድርጎ ይሆናል። ይሄ ብቻ አይደለም፣ ከዘላለማዊ ሕይወት አንጻር እስኪ መርምሩት። ዘመን የማይቆጠርለት ልኬት የሌለው ዘላለማዊ ሕይወት ባለቤቶች ይሆን የ60ና የ70 ዓመት ዕድሜ ከዘላለማዊ ሕይወት አንጻር ምን እዚህ ግባ ይባላል? ለዚህ ነው ምንም እንዳይደለ ቆጥራለሁ የሚለው ክርስቲያኖች። እንኳን የዘላለማዊ ሕይወት አባቶቻችን የኖሩበት ዕድሜ እንኳን ምን ያህል ብዙ ነው? 969 የማቱሳላን ዕድሜን ተመልከቱት። 900 ተውትና 69 ዓመት እንኳን ምን ያህል ሩቅ ሆኗል ለኛ። እንኳን ከዘላለማዊ ክብር ከዚህ ዕድሜ አንጻር እንኳን ዘመኖቼ ጥቂቶችና አነስተኞች ሆነዋል ብሎ አይደል የዘመረው ዳዊት? ለዚች ጥቂት ዘመን ነው ዘላለማዊውን የምንረሳው። ለዚች ጥቂት ቁጣ ነው እግዚአብሔርን የለም የምንለው። እንዳንጠራጠረው፣ እንዳናማው፣ እንዳንሰድበው እግዚአብሔርን ይህንን ነው የሚያመለክተን። ጥቂት ነው።
በዚህ ውስጥ በዚህ ጥቂት ማቁሰል ውስጥ እግዚአብሔር ጥልቅ ትምህርቶች አሉት። ብዙ ጥልቅ ስብከቶች ሰምተናል። ብዙ ሊቃውንት ተምረናል። አትሮኖሱን ከበን አድምጠናል። ብዙ ቅዳሴ ታድመናል። ከነዚህ ሁሉ ስብከቶች አንዲቷ ፈተና፣ አንዲቷ ቅጣት፣ አንዲቷ ደዌ፣ አንዲቷ በሽታ፣ አንዲቷ ቁንጥጫ፣ አንዲቷ ጉድለት ወደ እግዚአብሔር ታመጣናለች። ከብዙ ጥልቅ ስብከቶች ይልቅ ብዙ ሰው ወደ ንስሐ የሚመለስባቸው አጋጣሚዎች እንደነዚህ አይነት ጊዜያት ናቸው። ጥቂት የእግዚአብሔር ማቁሰሎች። ነነዌን እኮ የመለሰው ነነዌ ትገለበጣለች የሚለው ስብከት ነው። ስብከቱ አይደለም፣ የመገልበጧ ነገር ነው። ህዝቡን ከንጉስ እስከ ሕፃን ከሊቅ እስከ ደቂቅ ዙፋኑን ትቶ ጡቱን ትቶ እንኳን ያርመሰመሰው መገልበጧን። በዚህ ጊዜ ስንቶቻችን እግዚአብሔርን ፈልገ ነው ይሆን? መድኃኒቱን ለመፈለግ ከሚሞከረው የሳይንቲስቶች ፍለጋ በላይ ስንቶቻችን እግዚአብሔርን ፈልገ ነው ይሆን? ስንቶቻችን እሱን በመፈለግ ተንበርክከን እጆቻችንን ዘርግተን ይሆን? ዮናስን ተመልከቱት። ማዕበል የተነሳበት፣ ንፋስ የተነሳበት፣ ንውጽ ውስጣ የተነሳበት ዮናስን ወደ ተርሴስ ከመኮብለል ወደ እግዚአብሔር እቅፍ ለማምጣት ነው። ማዕበሉ፣ ንፋሱ፣ ንውጽ ውስጣው፣ ደዌው፣ ቁንጥጫው፣ መጉደሉ ሁሉ ለምን ይመስላችኋል? እኛን ወደ እሱ ለመመለስ ነው። ጥቂት ማቁሰሉ እኛን ለመጥቀም ነው። ወገኖቼ የእስራኤላውያን እንደዚያ መንከራተት በበረሃ የሌሊት ቁሩ የቀን ሐሩሩ እየበላቸው ለምን የወሰዳቸው ይመስላችኋል? ሊጠቅማቸው ነው። የበለጠ እግዚአብሔርን በበረሃው እንዲያውቁት፣ እግዚአብሔርን እንዲያጣጥሙት፣ ብቻውን እንዲረዱት። ባዶ ሆነን እግዚአብሔር ደርሶልናል። ብቻውን አላወቅነው። መኖሪያ የዘላለም አምላክ ነው እንደተባለ የሚያኖረን ኪሳችን ሳይሆን አምላካችን እንደሆነ ሳናጣጥመው ቀርተን ይሆን? በጉድለታችን ውስጥ እሱ። ለዚህ ነው እኮ በበረሃ የመራቸው። ረሃብ እንዳይሉ መናን አውርዶ መገባቸው። ጠላት እንዳይሉ ጠላት አስጥሞ አሻገራቸው። ልብሴ አለቀ ጨርቄ ተቀደደ እንዳይሉ ልብስህ አላለቀ፣ ጨርቅህ አልተቀደደ፣ ጫማህ አላለቀ፣ ምርኩዝህ አልወደቀ አላቸው። አንድም አላስነካቸው። ተመልከቱት፣ በበረሃው የቀን ሐሩሩ እንዳይበላን እንዳይሉ ደመና ጋረደላቸው። በእነዚህ መከራዎች መካከል እግዚአብሔር እንዴት እንዳዩት ተመልከቱ። በረሃው ያቆስላል፣ በረሃው ያደክማል፣ በረሃው ያዝላል፣ በረሃው ያንከራትታል። በዚህ ሁሉ ግን እግዚአብሔርን በጭንጫ አለቶች መካከል ውሃ ሲያፈልቅ አይተውታል። በእነዚህ መከራዎች መካከል፣ በእነዚህ ፈተናዎች መካከል፣ በእነዚህ ቁንጣጫዎች መካከል፣ በእነዚህ ማቁሰሎች መካከል እስኪ እግዚአብሔርን እንየው፣ እስኪ እግዚአብሔርን እንፈልገው። ሙሴ እንኳን ወደ በረሃ ልካሃለሁ ሲለው፣ እስራኤልን ነፃ ታወጣለህ ሲለው ልጆቼን የት እተዋለሁ ነበር ያለው። ምን ነበር ያለው እግዚአብሔር? ውጣ አለው። ወደ በረሃው መራው፣ ወጣ። ጭንጫ አለቱን አሳየው፣ ምታው አለው። ጭንጫ አለቱን መታው። በጭንጫ አለቶች ውስጥ ትል አሳየው። ይሄን የረሃቡን ዘመን ይሄን የጉድለቱን ዘመን እንዴት አልፈዋለሁ ብለን ተጨንቀን ይሆን? አምላካችን እኮ እግዚአብሔር በአንዲት ማሰሮ ዘይት በአንዲት ትንሽ ዱቄት ዘመንና ዘመናትን ያሳለፈ አምላክ እኮ ነው። እኛ እንታመነው እንጂ እግዚአብሔር ልጆቹን ለረሃብ አሳልፎ አይሰጥም። እሱም ቢሆን ጥቂት ጊዜ ነው። ክርስቲያኖች ይሄን ዮናስን ተመልከቱት። አሳ አንበሪ ሆድ ውስጥ የገባው ለዮናስ ጥቅም ነው። አሳ አንበሪ ሆድ ውስጥ፣ አሳ አንበሪ ጥርስ ውስጥ ገብቶ አይነካም። እግዚአብሔር ከኛ ጋር ከሆነ አሳ አንበሪዎች እንኳን ጥቂት ቫይረስ አሳ አንበሪው እንኳን ኃይል የለው፣ አቅም የለውም፣ ጉልበት የለውም። እንደውም አንድ አቴስት በጾመ ነነዌ ሰሞን አንዲትን እናት ምን አላቸው አሉ? አሁን በእውነት አሳ አንበሪው ዮናስን ዋጠው ከዛ ደግሞ ወስዶ ተፋው የሚለውን ታምናላችሁን? አላት አሉ። አንዲትን በጾመ ነነዌ ያስቀዳሽ እናት መንገድ ላይ ጠብቆ የማያምን ሰው ነው። አሳ አንበሪው እንዴት ዮናስን ዋጠው ትላላችሁ ብሎ ሊፈትናት ወይም ሊያፌዝባት ወይም ሊያላግጥባት ሞከረ። አሳ አንበሪው ዮናስን ዋጠው ከዛ ተፋው ብላችሁ እንዴት ትጃጃላላችሁ አላት። እሷ ምን አለችው አሉች እናት፣ እኔ አለችው እንኳን አሳ አንበሪው ዮናስን ዋጠው ከዚያ ተፋው የሚለው ቀርቶ አለች፣ ዮናስ አሳ አንበሪውን ዋጠው ከዚያ ተፋው ቢባል ቢገላበጥ እንኳ አምላኬን አምነዋለሁ አለች። ተራሮች ወደ ባህር ልብ ቢገቡ ልቤ አይፈራም፣ እኔ በዚህ ተማመናለሁ እንዳለ። ለጥቂት ጊዜ እኮ ነው የአሳ አንበሪ ሆድ ውስጥ የተወው። እሱም ደግሞ ለዮናስ መመለሻ ነው። ሰለስቱ ደቂቅ እሳት ውስጥ የቆሙት ብዙ ዘመን ወይም ዘመናት አይደለም፣ በጣም ጥቂት ቀናት፣ በጣም ጥቂት ጥቂት ነው የሚያቆስለው እግዚአብሔር፣ ጥቂት ነው በመከራ ውስጥ የሚያሳልፈው። አሳ አንበሪ ውስጥ እያለ ይሄ ታላቅ ነቢይ ምን እንዳለ ተመልከቱት። የአሳ አንበሪውን ሆድ ዕቃ፣ የአሳ አንበሪውን ጨጓራ፣ የአሳ አንበሪውን ጥርሶች አይደለም ዮናስ የተመለከተው። ዮናስ ያየው እጅግ ይደንቃል። ወደ መቅደስህ እመለከታለሁ ነው እኮ ያለው። አሳ አንበሪ ሆድ ውስጥ ወደ ቅዱስ መቅደሱ መመልከት ይቻላል? አዎ ይቻላል። እንዲህ ባለ አስጨናቂ ሰዓት ቅዱስ መቅደሱን መመልከት ይቻላል። እግዚአብሔርን መፈለግ ይቻላል። የምስጋና ቤት ማድረግ ይቻላል። የአሳ አንበሪውን ሆድ፣ የእሳቱን ጋን የዝማሬ ወይም የቅዳሴ መቅደስ ማድረግ ይቻላል። ወደ ቅዱስ መቅደስ እመለከታለሁ አለ። ስለ ችግሩና ስለ መከራው ብቻ አይደለም ያየው። አሁን ወሬያችን ስለ ችግሩ፣ ወሬያችን ስለ መከራው፣ ወሬያችን ስለ ጥቂት ቫይረስ ብቻ ነው የሚሆነው። እግዚአብሔር እኮ ከዚህ በላይ ነው። እንዴት እናሳንሰዋለን አምላካችን? ስለ ችግሩና ስለ መከራው ብቻ ለምን እንመለከታለን? መከራውን ሊያሸንፍ የሚችለው እግዚአብሔርስ በሕይወታችን፣ እግዚአብሔርስ በአንደበታችን መቼ ነው የሚገለጠው? በዚህ ጊዜ ካልተገለጠ እኛ ለእኛ ያቃተንን ነገር ብቻ ለምን እያነሳን እንኩተመተማለን? እግዚአብሔር የሚያሸንፈውን ስለምን አንመለከትም? እኛ ለእኛ ማድረግ ያቃተንን እያየን ለምን ተስፋ እንቆርጣለን? ተስፋ እየቆረጥንስ ልዑልን ለምን እንተወዋለን? ሰይጣንንስ ለምን ደስ እናሰኛለን? ይልቅ እግዚአብሔርን እያመሰገንን ዲያብሎስን ወይም ሰይጣንን በረሃብ አለንጋ እንገርፋለን። ዮሐንስ አፈወርቅ እንዳለው ውሻ ወደ አንተ ሲመጣ እህል በሰጠኸው ቁጥር ወደ አንተ በጣም እየተጠጋ ያንተን እጅ እየጠበቀ ይኖራል አለ። እግዚአብሔርን ባማህለት፣ እግዚአብሔርን ባማረርክለት፣ ባጉተመተምክ ቁጥር ሰይጣን ወደ አንተ እየቀረበ ይመጣል። ቀዳዳዎችን እያሳየ ፈተናዎችን እያበዛብህ የበለጠ እግዚአብሔርን እንድታማው እንድትሰድበው ሁኔታዎችን ያመቻቻል። ልክ ውሻው እጅ እጅህን እንደሚጠብቀው ሰይጣንም እጅ እጅህን ይጠብቀዋል። ምስጋና ስታመሰግን ግን ሰይጣንን በረሃብ መቅጣት ጀምረሃል። ምግቡን ከልክለዋል። ምግቡ ማማረር ነው። ምግቡ መጉረምረም ነው። ምግቡ በር እንደተዘጋበት ውሻ ማንቋረር ነው። ይሄን ከተውክለት ሰይጣንን በረሃብ እየቀጣኸው መኖር ጀምራል። ወገኖቼ ጽኑ በሽታ ሊቁ አባ ጊዮርጊስ ዘጋስጫ እንዳለው ጽኑ ፈውስ ያስፈልገዋል። ታመናለች እኮ ዓለማችን እኮ ታማለች። ይሄን በምን ይፈውሰው እግዚአብሔር? ጽኑ በሽታ ጽኑ ፈውስ ያስፈልገዋል። ከባባድ በሽታዎች እኮ ከባባድ ሕክምና እኮ ነው የሚሰጣቸው። እና ካንሰርን ተመልከቱ፣ ከባባድ ሕክምናዎች ነው የሚወስዱት። መበጣቱ መቁሰሉ እኮ ለሕክምና ነው። እነዚህ ነገሮች እኛን ወደ ንስሐ እንዲመሩ፣ ወደ እግዚአብሔር እንዲያደርሱ፣ ከእሱ ጋር እንዲያስተዋውቁን፣ ከእሱ ጋር አብረን እንድንኖር የሚያደርጉ ናቸው እኮ ክርስቲያኖች። እንደ ሌላ እንዳናያቸው።
ትላንት የነበሩ ዛሬ የሚኖሩ የሚቀያየሩ ማይለዋወጡ፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ያለ እኮ አምላካችን። በእነዚህ ጊዜያት እግዚአብሔር ከስራ ያቆመ እንዳይመስለን፣ እግዚአብሔር ስለኛ መስራት የተወ እንዳይመስለን፣ ወይም እግዚአብሔር ነገ ከነገ ወዲያ ለመስራት የሚነሳ እንቅልፋም እንዳይመስለን። ክብር ይግባውና ለስሙ እግዚአብሔር ሁል ጊዜ እየሰራ ነው። እኛ ላናስተውለው እንችላለን። ይሄ በሽታ ራሱ የእግዚአብሔር ስራ ሊሆን ይችላል። ደግሞ ይቀይረዋል። የሰዎች ሴራ፣ የሰዎች ክፋት ቢሆን እንኳን እግዚአብሔር ይሄንን ይቀይረዋል። ይሄን ማመን አለብን። ምንም ይሁን እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገርን ሁሉ፣ በሽታን ሁሉ፣ መከራን ሁሉ፣ ማጣትን ሁሉ፣ ውርደቱን ሁሉ ለበጎ ማድረግ ይችላል። እግዚአብሔር እየሰራ ነው። 5500 ዘመን አዳምን ሲኦል ሲያስቀምጠው እግዚአብሔር ዝም ብሎ የተው አይደለም፣ እየሰራ ነው። ትሞታለህ ሲለው፣ ሲያፈርሰው፣ ሲያበሰብሰው ዝም ብሎ የተወው አይደለም፣ እየሰራ ነው። አንዲት ሸክላ ሰሪ ገሏ ቢሰነጠቅ እንዲሁ አይደለም የምትለትስ ነው የምትቀባው የምትለጥፈው፣ አፍርሳ ነው የምትሰራው፣ አዲስ ሸክላ የምታደርገው። ተሰንጥቆ ነበር፣ እንደገና ሰራው። ወደዚያኛው አስደናቂ ክብር የወሰደው በሞት በኩል ነው። ለዚህች ዓለም የእናቶቻችን ማህፀን መጀመሪያ ነው። ለምትቀጥለው ዓለም መቃብር ደግሞ መጀመሪያ ነው። ለዚህ ነው እሱንም በሞት በኩል የወሰደው። 5500 ዘመን ያስጠበቀው ራሱ ሕያው እግዚአብሔር አምላኩ ሊመጣለት ነው። ብዙ ይመስላል፣ ከሚሰጠው ክብር አንጻር ግን ጥቂት ነው ወገኖቼ። እየሰራ እንደሆነ እንድናምነው ነው። በአውሮፕላን ለመጀመሪያ ጊዜ የሚሄድ ሰው አየር ላይ አኮብኩቦ በ20 ምናምን ሺህ፣ በ40 ምናምን ሺህ፣ በ60 ሺህ ከፍታ ጫማዎች አውሮፕላኑ እየበረረ በኪሎ ሜትር per hour እየበረረ ጀማሪ ሰው አውሮፕላኑ የቆመ ነው የሚመስለው፣ የሚሰራ አይመስለውም። ውልብልቢቶቹ ሞተሮቹ አይታየውም። እግዚአብሔር የሚሰራ አይመስለውም። ጀማሪ አንሁን ሁል ጊዜ እግዚአብሔር እየሰራ ነው። በፍጥነት ወደ ወደቧ ሊያሳርፈን እየገሰገሰ ነው። ውስጣችንን እያጠራ ወደሱ እያቀረበ ነው እኮ የሚሄደው ወገኖቼ። ምን ተስፋ የሚያስቆርጠን ነገር አለ? ኃጢአት ነውን ተስፋ የሚያስቆርጠን? ደሙን አፍሶ ስጋውን ቆርሶ ጥሎልን የለ? ታላቅ ደዌ ነው አልጋህን ተሸክመ ና ብሎ የለ? ሞት ነውን አልዓዛር ሆይ ከመቃብር ና ውጣ ብሎ አዞ የለምን? ምንድን ነው የሚያቅተው ለሱ? ምን አይችልም እሱ? ምን ያቅተዋል? አንተ የሚያቅት የለም፣ እኔ ፈዋሽ እግዚአብሔር ነኝ አይደል ያለው? ምን ያቅተዋል እግዚአብሔር? ለጊዜው ትቶት ነው እንጂ ቀን ስላለው ቀን እየጠበቀለት ነው እንጂ አቅማቸውን ማወቅ ያለባቸው አቅማቸውን እንዲያውቁ ሊያሳይበት ይሆናል እንጂ። ያዕቆብ ቅዱሱ ከሕያው እግዚአብሔር ጋር በያቦቅ ወንዝ ከታገለ በኋላ አሸንፌያለሁ ብሎ ልቡ እንዳይኮራ የጭኑን ሹልዳው መታው ይላል። ሊነጋጋ ቀላልቷልና ተወኝ ሲለው ካልባረከኝ አለቀም ብሎ ጠብቅ አለው። ያን ጊዜ ጭኑን ሹልዳ መታው። ያዕቆብም እያነከሰ ወጣ ይላል። ሲነጋጋ እያነከሰ ወጣ። ያቺ ማንከስ ጥቂት ማንከስ ያዕቆብ እቺን ቦታ፣ እቺን ጊዜ፣ እቺን ህይወት እንዳይረሳት ነው። ቅዱስ ጳውሎስ ከልዋሪቆን እስከ ደማስቆ የእግሩ ሾከና እስኪነቀል ድረስ ያገለገለ፣ እስከ ሶስተኛው ሰማይ ድረስ የተነጠቀ፣ ሰው የማይሰማውን የመላእክትን ቋንቋ የሰማ ታላቅ ሐዋርያ ምን ብሎ እንዳለ አታስታውሱ? እጅግ አስደናቂ ቃል ነው የሚናገረው። ምን ይላል? በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይልና ይኸውም እንዳልታበይ ነው የሚለው። አንዳንዴ መጎሰሚያ፣ አንዳንዴ በሽታ፣ አንዳንዴ ጥቂት ማቁሰል እግዚአብሔር ሊልክ ይችላል። እንዳልታበይ ነው። በመገለጥ ታላቅነት እንዳልታበይ። እግዚአብሔር ትንሣኤ ሙታን ሳያደርግ በፊት እኛ ሰውን በላብራቶሪ እንፈጥራለን የሚሉትን እንዳይታበዩ ጥቂት ማቁሰል ይሰጣቸዋል። ጥቂት እንዲማሩ፣ እንዲመለሱ።
ጥቂት ነው፣ ጥቂት ነው። ምን ይሄ ጥቂት ነው ብዙ ነው እንዳትሉ፣ አባት ልጁን ሲቀጣው እንዴትና ለምን ያህል ጊዜ መቅጣት እንዳለበት የሚያውቀው አባት ነው። ልጁን የሚቀጣው የልጁን ጸባይ የሚያውቀው ነው። በዛብኝ እንዳትሉ እኛን የሚያውቀን አባታችን እግዚአብሔር ነው። በምን ያህል ሰዓት፣ በምን ያህል ደቂቃ፣ በምን ያህል ጊዜ ርዝመት የጣደችው እንደሚበስል የምታውቀው ባለሙያዋ ናት። እግዚአብሔር ያውቃል። በእግዚአብሔር ስራ እኛ ገብተን በእውነት የእግዚአብሔርን ስራ እኛ ስንሰራ እንዳንገኝ። ጥቂት ማቁሰል። አንድ ሰው ነበር ይባላል። ከአንድ ታላቅ ፎቅ እጅግ ረዥም ከሆነ ፎቅ ለስራ ወጥቷል። ከቢሮ ጥቂት ለመናፈስ ብሎ ወደ ህንፃው ሰገነት terrace ላይ ለጥቂት ደቂቃዎች አካባቢውን እየቃኘ ለመናፈስ ወደ ላይ ወደ terrace ኡ ወደ ሰገነቱ ወጥቷል። በነገሩ እዛ አካባቢ ያለውን ነገር እያየ እየተመሰጠ እሱ እዛ መውጣቱን ያላወቁ የቢሮ ሰዎች የመመለሻውን በር ቆልፈውበት ስላላወቁ ሄደዋል። የስራው ሰዓት አልቆ እሱ ወደ ቢሮ ተመልሶ ወደ ቤቱ ሊሄድ ከ terrace ኡ በር ጋር ሲደርስ የሰገነቱ በር ተቆልፏል። ይሄ ሰው እንግዲህ ምን ይውጠዋል? በምን ወጥቶ ቤቱ፣ በምን ወጥቶ ቢሮ ይሄዳል? በምን ወጥቶ ስልኩን አግኝቶ እርዱኝ ይላል? ምንም አማራጭ ያጣል። ከዛ ወደ ሰገነቱ ጫፍ ይሄድና እታች ፎቁ ስር የሚርመሰመሱትን ሰዎች ያይና ከነሱ አንድ ሰው ሰምቶኝ መጥቶ ቢከፍትልኝ ብሎ ያስባል እና መጣራት ይጀምራል። ከፎቁ ርዝመት የተነሳ ማንም ሊሰማው ግን አልቻለም። ይህን ሰው መጨረሻ ላይ ኪሱ ሲገባ ሁለት ሳንቲሞች ያገኛል። አንድ የብር ሳንቲምና አንድ የወርቅ ሳንቲም ያገኛል። መጀመሪያ የብሯን ሳንቲም እንዳገኘ በዚህ አንድ ሰው ስወረውር ያገኛትና ቀና ብሎ ተመልክቶኝ ለሚያግዙኝ ለሚረዱኝ ለጥበቃዎች ነግሮ በሩን ያስከፍትልኛል ብሎ የብር ሳንቲሟን ለቀቃት። የብር ሳንቲሟ ሄዳ አንድ ሰው እግር ስር አረፈች። ያም ሰው የብር ሳንቲሟን ሲመለከት የብር ሳንቲም ናት። በጣም ደስ አለው። እየፈነጠዘ ደስ እያለው እፊት እፊቱም በረረ። ማንም አባከን አላለውም። ቀና ብሎ የሚያየው የለም። ሁለተኛ እድሉን ሞከረ። የወርቅ ሳንቲም ናት። እሷን የወርቅ ሳንቲም ወረወረ። አሁንም አንድ ሰው ካገኘው ብሎ ተስፋ አደረገ። የወርቅ ሳንቲሟን በአንድ ሁነኛ ሰው እግር ስር አረፈች። ሲያይ የወርቅ ሳንቲም ነው። ያን የወርቅ ሳንቲምማ አይቶ ደስ እያለው እየፈነጠዘ ቀና ብሎ የሚያየው የለም። ወዲህ ወዲያ እየሰው አየኝ አላየኝ ብሎ እሱም ፈትለክ አለ ፊት ለፊቱ። የመጨረሻ ተስፋው ምንም የለም፣ እዚያው ሊያድር ነው ውርጩንና ብርዱን እየጠጣ። ግን አንድ ነገር ልሞክር አለ። ዞር ሲል terrace ኡ ላይ እዛ ሰገነቱ ላይ አንዲት ጠጠር አየ። ያቺን ጠጠር ቀጥ ብሎ ወረወራት። በአጋጣሚ አንድ ሰው አቆሰለች። ጥቂት ነው ያቆሰለችው፣ እጅግም አላደማቸውም። ስታቆስለው ቀና ብሎ ማንና ከየት እንደሆነች አየ። ያን ጊዜ ሰውየውን ተመለከተው። እጁን እያውለበለበ እባክህ ድረስልኝ አለው። ጥቂት ሲያቆስለው ቀና ብሎ አየው። ወገኖቼ በሕይወታችን፣ በኑሯችን፣ በመንገዳችን ሁሉ ጥቂት የምንቆስለው፣ ጥቂት የምንተወው፣ ጥቂት ጊዜ ተውሁሽ በምህረት ሰበስብሻለሁ እንዳለ ጥቂት ጊዜ የምንተወው፣ ጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተናዎች ውስጥ የምናልፈው፣ ጥቂት ጊዜ ቁጣውን የምንቀምሰው፣ ጥቂት ጊዜ የምንቆስለው ቀና ብለን ልዑልን እንድንፈልገው ነው። እነዚህም ጊዜያት እሱን የምናይባቸው ጊዜያት እንዲሆኑ ነው የሚያስፈልገው። ውስጣችንን የምንመረምርበት፣ ከእግዚአብሔር ጋር ለመዋሃድ የምንናፍቅበት፣ ቀና ብለን መጀመሪያ ብሩን ሰጠን፣ መጠጡን፣ ባለጠግነቱን፣ ብሉዩን ሰጠን፣ ኋላ ወርቁን ሰጠን፣ ስጋውን ደሙን ሰጠን፣ ራሱን ሰጠን፣ ወንጌልን ሰጠን።
መንግስተ ሰማያትን ሰጠን፣ ገነትን ከፈተልን። ይሄ ሁሉ ቀና ብለን እንድናይ አላደረገንም። ሸሸን፣ ሮጥን ይዘን ትዳር ይዘን ሮጥን፣ ስራ ይዘን ሮጥን፣ ልጆች ይዘን ሮጥን። ኋላ ላይ ግን ጥቂት አቆሰለንና እሱን እንድናየው አደረገ። መጠበቂያዎቹ ናቸው፣ ወደሱ መመለሻ መንገዶች ናቸው። አንድ ጌታ አመፀኛ ባሮቹን እየገረፈ ሌሎች ባሮች እነዛን የተገረፉትን እያዩ ጸጥ ለጥ ብለው እንዲገዙ ያደርጋል ጌታ። አንዳንዴ አመፀኛ ባሮቹን እንደዚህ ሾጥ እያደረገ ስርዓት ይዘን አርፈን እንድንቀመጥ ሊያደርገን እሱን እያሰብን እንድንኖር ሊፈቅድልን ይችላል። ያን ታላቅ ሰው አንስተን ብንጠቀልል ጥሩ ነው። ዮሴፍን የሚያክል የእግዚአብሔር ሰው፣ አስደናቂ የትዕግስት ሰው፣ አስደናቂ የመከራ ሰው፣ አስደናቂ የጽናት ሰው ታስታውሱት የለ? ማን በዛ ሁሉ መከራ በጓደኞቹ በወንድሞቹ መከዳት፣ ይሄም አልፎ መሸጥ፣ እስማኤላውያን አግኝተውት እንደገና ለግብፃውያን መሸጥ፣ በግብፃውያን ቤት ገብቶ እንደገና ባሪያ ሆኖ መኖር፣ ከዚህ ባርነት አልፎ በዝሙት ፈተና ተፈትኖ ይሄን ሁሉ አልፎ ወህኒ መወርወር፣ ይሄን ሁሉ መቁሰል ማን የእግዚአብሔር ስራ እየተከናወነበት እንደሆነ ያስተውላል። ይህን የዮሴፍን መከራ፣ ይህን የዮሴፍን ቁስል ማን እግዚአብሔር ለጥቅም ያደርገዋል፣ ማን እስራኤልን ለመጠበቅ ያደርገዋል ብሎ ማን ሊያስብ ይችላል? ይሄ ሁሉ ስራ የእስራኤል የረሃቡ ዘመን እንዲያልፍ ነው ለካ። ይሄ ሁሉ የእግዚአብሔር ማቁሰል ዮሴፍን ወደ ህልሙ ለማድረስ ነው ለካ። ይሄ ሁሉ ዮሴፍ ውጣ ውረድና መንከራተት ወንድሞቹ ለጸጸት የሚያበቃ ነው ለካ። ይሄ ሁሉ ፈተና ግብጾችን ከረሃብ የሚታደግ ነው ለካ። ወገኖች ይሄን ሰው አስቡት፣ እጅግ ነው የሚደንቀው። በሰንሰለት በመታሰር ውስጥ የወርቅ ማረዳ አድርጎ ከወህኒ ቤት ወጣ ይላል መጽሐፍ ቅዱሳችን። ተስፋውን ተመልከቱት። የዛሬውን መታሰር ብቻ አትዩት፣ የዛሬውን መቀመጥ ብቻ አትዩት። በሰንሰለት በመታሰር ውስጥ እግዚአብሔር ወገኖቼ የወርቅ ማረዳ ሊያደርግልህ ይችላል። እርቃንን ወደ ወህኒ በመወርወር ውስጥ የሐር ልብስ አልብሶ ታወጣው እግዚአብሔር። ተስፋውን ተመልከቱት። በወህኒ ቤት በኩል ወደ ቤተ መንግስት መውጫ መንገድ አለው እግዚአብሔር። አናውቀውም እኛ። በሲኦል በኩል ወደ ገነት እግዚአብሔር ይወስዳል። በሐሰት ከሳሾች መካከል አልፎ ፈራጅና ዳኛ ለካ ያደርጋል። ማንም ሰው አለው ፈርዖን ያላንተ ምክንያት ከግብጽ መካከል እግሩን እንኳን አያንሳ እኮ ነው ያለው። እናንተ ፈራጅና ዳኛ ሁለተኛ ሰው አደረገው። ባሪያውን እንዲህ አከበረው። በጥሩ ባሪያ መሆን ጀርባ ለካ ብርቱ ጌታ መሆን አለ። በዚህ ደዌ በኩል ምን አለው እግዚአብሔር? እሱን እየተመሰጥን እነዚህን ጥቂት ማቁሰሎች ለበጎና ለጥቅማችን እናድርገው። ሞት እንኳን ቢሆን ብንሞት እንኳን እኛ እኮ ሰማያውያን ነን። ብንሞት እንኳን ክርስቲያኖች ማር ይስሐቅ የሞት ፍርሃት ያላዋቂውን ሰው ልብ ያውከዋል ነው የሚለው። የሞት ፍርሃት እኮ ያወከን አላዋቂ ስለሆንን እኮ ነው። እግዚአብሔርን አጣጥመነው ስላልጀመርን ነው እንጂ እንደነ ወታደሩ አባ ፋም ሞት ሲመጣበት ይህማ የሰርጌ ቀን ነው ብሎ ነጭ ልብስ ለብሶ እኮ ነው የሞተው። በርበራውያን ገዳመ አስቄጥስን ሊያጠቁ ሲመጡ ሁሉም ሲሸሹ አባ ሙሴ ይህችማ የምጠብቃት ቀን ናት እኮ ነው ያለው። በዚህ ምክንያት በሞት ወደሱ ከተሻገረ ምን ያስፈራል? ለዚች ህይወት ብቻ ክርስቶስን ተስፋ ካደረግንማ እኛ በጣም ምስኪኖች ነን። ያለ ትንሣኤ ተስፋ የምንኖር ከሆንማ እኛ በጣም ምስኪኖች ነን። ሞት እንኳን ቢሆን አባ ሺኖዳ ታላቁ ሰባኪ መናኒ፣ የብዙ መንፈሳዊ መጻሕፍት ደራሲ ሞትን የሚፈራው ገና ከኃጢአቱ ያልተመለሰ ሰው ነው ነው የሚሉት። ለዚህ ነው ፍርሃት ያረበበብን፣ ለዚህ ነው ጭንቀት ያረበበብን። ዛሬ እኮ እኛ የምንሞተው እግዚአብሔር በወሰነልን ጊዜ ሞትን የምንቀምሰው ለሰውነታችን ተስማሚ የሆነ ሞት ሞተን የበለጠውን ትንሣኤ እንድናገኝ ነው እንጂ እንደቀደመው አይነት ሞት አይደለም እኮ እኛ የምንሞተው። ለትንሣኤ ነው አሁን የምንሞተው። ካልሞትን ስለማንነሳ ለመነሳት ነው የምንሞተው እንጂ ሞት የሚያስፈራ ሆኖ እኮ አይደለም። ኢዮብ ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከሥጋ የተለይቼ እግዚአብሔርን እንዳያውቃለሁ። ልብ በሉ፣ ከሥጋ የተለይቼ እግዚአብሔርን እንዳያውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ልቤ በመናፈቅ ዝሏል ነው የሚለው። ናፍቆት ነው እንደውም ሊኖረን የሚገባው። እውነተኛ ክርስቲያን ይሄ ነው። ክርስቲያን ለሞት የተዘጋጀ ስለሆነ የትኛውም ነገር የሚያስፈራው አይደለም የሚሆነው። በተለይ ወጣቶች በዚህ ጊዜ የት አሉ የምታደንቋቸው የፊልም አክተሮች? የት አለ በደሞዛቸው ምክንያት የምትቀኑባቸው ኳስ ተጫዋቾች? ያንተ ሰማያዊ ዋጋ እንደሚበልጥ አየኸው። ጊዜያዊ ነው። እድሜ ሲሄድ ደሞዙ የሚቋረጥ ነው። ውበት ሲረግፍ ደም ግባትም ሐሰት ሲሆን ሁሉም የሚቀር ነው። የዚህን ዓለም ህንጻና ቤት ተድላና ደስታ እያየን በተለይ ወጣቶች አንመሰጥ፣ አንደነቅ፣ እጅግም አንደነቅ፣ እጅግም አንመረር፣ ተስፋ እንዳንቆርጥ፣ ይህችን ዓለም አጣው ብለን አንዘን። መሐንዲስ ልትሆኑም ላትሆኑም ትችላላችሁ። ዶክተር ልትሆኑም ላትሆኑም ትችላላችሁ። ምሁር ልትሆኑም ላትሆኑም ትችላላችሁ። ባለጠጋ ልትሆኑም ላትሆኑም ትችላላችሁ። መሞታችሁ ግን አይቀርም። ልንሆን ላንሆን ስለምንችለው ነገር እየባዘን አንኑር። በእርግጠኝነት የሚታወቀው ሞታችን ነው። አንድ ሊቅ እንዳለው ዕለተ ፍትሕ መልካም ይሁን ክፉ ማንም አያውቀውም። በእርግጠኝነት የምናውቀው መሞታችንን ነው። ዓለም ድሃና ምስኪን ናት። ይኸው ተመልከቷት። ዓለም ጎስቋላ ሆናለች፣ ምንም የላት። ዓለምን ተመልከቷት። የመከሯ ጊዜ ጠውልጓል ነው፣ ወይባለች። ግፍና መከራዋ በዝቷል። ሰው ቁልቁል እንኳን መዘቅዘቅ ጀምራለች። መሳሪያ መግደያ በላብራቶሪዎች ማምረት የጀመረች ጨካኝ ሆናለች። ደስታዋ ጭምር ጠፍቷ። ታዲያችን ነው የምትወዳት። በራስህ ላይ አንዳች አታድርግ፣ ተስፋ አትቁረጥ። ዓለም ገዝፋ የታየችህ ከእግዚአብሔር ጋር መኖር ስላልጀመር ከፍ ብለህ ተራራዋ ላይ ስላልወጣህ። ቅዱስ ጴጥሮስ በዚያች ተራራ ላይ በወጣ ጊዜ ምን እንዳለ አልሰማኸው? በዚህ መሆን እኮ ለኛ መልካም ነው ያለው። እዚያች ተራራ ላይ የትንሣኤውን ብርሃን ጥቂት ቀምሶ ነው። የቀመሱ መውረድ አይፈልጉም። ኑና ቀመሱት፣ ኑና አወቁት፣ ተረጋግታችሁ ትኖራላችሁ። የትኛውም ነገር አያስፈራችሁም። ጥቂቷ ማቅሰል እንኳን ለጥቅማችን እንደሆነ እናውቃለን። ሞት እንኳን ወደ ረፍታችን የምንሄድበት፣ ሞት እንኳን ከእግዚአብሔር ጋር የምንኖርበት፣ ሞት እንኳን ወደ ዘላለም መንግስት የምንገባበት ነው። ጥቂት ማቁሰል ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።